Akkam jirtu? Fayyaadhaa? Kabajamoo Obbo Shimallis Abdiisaa, Pirezidaantii naannoo bulchiinsa naannoo Oromiyaa፣ ክቡር ወንድሜ፣ እጅግ እጅግ የምወድህ የማከብርህ ወንድሜ አገኘሁ ተሻገር፣ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ደስታ ሌዳሞ፣ አዲሱ ክልላችን ጀግናው ፕሬዝዳንታችን የሲዳማ ክልል ፕሬዝዳንት፣ ክብርት ጀግኒት አትሌታችን ኮሎኔል ደራርቱ ቱሉ፣ እጅግ የምንወዳችሁ የምናከብራችሁ አትሌቶቻችን፣ አርቲስቶቻችን፣ በጣም በጣም የምናከብራችሁ አባገዳዎቻችን፣ ሀደ ስንቄዎቻችን፣ ሁሉም እዚህ የተገኛችሁ ወንድም እህቶቼ፣ የኦሮሚያ ጀግኖቼ፣ እንኳን ለዚህ ዕለት አደረሰን፣ እንኳን ደስ አለን ማለት እፈልጋለሁኝ። ቅድም አመጣጣችን ክቡር ፕሬዝደንት ወንድሜ አገኘሁ ተናግረዋል። እንግዲህ እንደዚህ ለብሰን እርሻ ልናርስ ነው የመጣነው፣ ጉድጓድ ልንቆፍር። ይሄ የኛ እንዳይመስላችሁ። እና ግን እዚህ ስንመጣ እኔ በጣም በጣም የኮራሁት የአባቶቻችን አስተዋይነት፣ አርቆ አሳቢነት፣ ደግነት፣ ታታሪነት ምድሩ ይናገራልና ይሄንን ሰርተው ላቆዩልን አባቶቻችን ለባህላችን እንኳን ደስ አለን፣ እንኳን ደስ አላችሁ፣ አመስግኑልኝ። በእንዲህ አይነት የምድር ገነት ተገኝተን ዛሬ ከእናንተ ጋራ እንድንነጋገር፣ ስለ ሀገራችን፣ ስለ ጉዟችን፣ ስለ ከፍታችን እንድንመክር እድል ለሰጡን እጅግ የምንኮራባቸው ኢትዮጵያ አንዱ በክፉ ጊዜ፣ ወሳኝ በሆነ ጊዜ፣ ልጅ በምትፈልግበት ጊዜ ከክቡር ጠቅላይ ሚኒስትራችን ጎን በመሆን የኦሮሚያን ብቻ ሳይሆን ኢትዮጵያን ለማሻገር እየታተረ ላለው ወንድሜ ፕሬዝዳንታችን ኦቦ ሽመልስ አብዲሳ ከፍ ያለ ምስጋና አቀርባለሁኝ። የእሱ ስኬት የሚለካው እዚህ ባላችሁ ጓደኞቹ፣ ባልደረቦቹ፣ ከወረዳ ጀምሮ በየደረጃ ባላቸው አመራሮች ናችሁና ከእናንተ ጋር እንድንገናኝ፣ ድላችንን እንድናበስር፣ ስለ ጉዟችን እንድንመክር እድል ስላገኘሁ ደስ ብሎኛል። እናንተንም እጅግ አድርጌ አመሰግናለሁኝ። እነዚህ ወንድሞቼ ከተናገሩ በኋላ መናገር ይከብዳል። አማርኛውም አልቻልኳቸውም። ያው የደቡብ አማርኛ ግን በጣም በጣም የሚገርም ነው። የእነሱ ሀሳብ እንዳለ የኔም ሀሳብ እንደሆነ ይወሰድልኝ። እኛ ብዙ ያለን ህዝቦች ነን። እኛ እግዚአብሔር በረከቱ አብዝቶ የሰጠን ህዝቦች ነን። ምድራችን ምናልባትም በዓለም ላይ ድንቅ የሚባል ምድር ያለን ህዝቦች ነን። ከርሰ ምድራችን ገና አላየነውም፣ አልደረስንበትም። ገጸ ምድሩ ካየን ግን በሁሉም አቅጣጫ ቢኬድ እጅግ የሚደንቅ የፈጣሪ ስጦታ የተቸረን ህዝቦች ነን። ያም ሆኖ ግን ለዘመናት በድህነት፣ ለዘመናት በችግር እንድንኖር የተገደድን ህዝቦች ነን። ይሄ የሆነው በዘመናት ሂደት ውስጥ ኢትዮጵያ እንደ ኢትዮጵያዊ እንድትኖር፣ ኢትዮጵያን እንደ ፍላጎቷ እንድትሆን፣ ኢትዮጵያ ያላትን አቅም እንዳትጠቀም፣ ኢትዮጵያ በራሷ ሀብት በራሷ ልጆች እንዳትበለጽግ ስር በሰደደ መንገድ፣ ትውልድ በተሻገረ መንገድ ሲሰራብን በነበረ ሴራ እና ጠላቶች ኢትዮጵያን ጠላት እንኳን ባንላቸው አንዳንዴ ወዳጅ የሚመስሉ ግን ደግሞ ለወዳጅ መልካም ነገር ነው ምኞት የሚደረገው። ኑሮ እንዲሻሻል ነው የሚፈለገው። ህይወት እንዲለወጥ ነው የሚፈለገው። ህይወታችን እንለውጥ እንስራ ስንል ደግሞ አይናቸው የሚቀላ ደማቸው የሚፈላ ወገኖች፣ ኃይሎች ተባብረው ኢትዮጵያን አደህይተው አኑሯታል።
ድሃ ሆነን እንድንኖር አድርገውናል። በተለያየ መንገድ ተከፋፍለን እንድንናቆር አድርገውናል። በዘመናት ውስጥ አንዳንድ ብልህ አመራሮች እንኳን ቢኖሩ በቀላሉ አሰናክለዋቸዋል። ዛሬ ያን ታሪክ እንዳይደገም፣ ትላንት የሄድንበት መንገድ ደግመን እንዳንሄድበት፣ ኢትዮጵያ ወደ ውስጧ ማየት እንድትጀምር፣ ኢትዮጵያ ለኢትዮጵያውያን በሚበጅ መንገድ እንድትሰራ ቆርጦ የተነሳ መሪ፣ ቆርጦ የተነሳ መንግስት፣ ቆርጦ የተነሳ ፓርቲ ስለሆንን ነው ይሄ ሁሉ ጩኸትና ይሄ ሁሉ የጠላቶች ርብርብ። እንዲህ አይነት መሪዎች ላፈለቀ ህዝባችን እጅግ አክብሮትና ምስጋና አለን። ኢትዮጵያ ምንጊዜም ቢሆን ልጅ እንዳላት ክቡር ጠቅላይ ሚኒስትራችን በእሳቸው አመራር ሰጪነት፣ በእኛ ተከታይነት፣ በህዝባችን አብሮነት ኢትዮጵያን ወደ ከፍታ ለመውሰድ ከመቼውም በላይ ቆርጠን የተነሳንበት ወቅት ስለሆንን ለዘመናት የጠመጠሟቸው በየአካባቢው የተከሏቸው ኢትዮጵያን የሚጎዱ፣ ኢትዮጵያን የሚጎትቱ ሸሮች፣ ሴራዎች ሁሉንም ስንደርስባቸው፣ መንቀል ስንጀምር፣ አይሆንም ማለት ስንጀምር፣ መስራት እንደምንችል ስናሳይ ዛሬ በተለያየ መንገድ እንደለመዱት የሚሽመደመድ፣ እንደለመዱት ለነሱ እጅ የሚሰጥ አሻንጉሊት የሆነ መንግስትና ፓርቲ ያለ መስሏቸው እየተረባረቡ ነው። አይሳካላቸውም። ኢትዮጵያ የጀመረችው ከፍታ ተጠናክሮ የሚቀጥል ነው የሚሆነው። ኦሮሚያ በእውነቱ ቃላት ያጥረናል። የኦሮሞ ህዝብ ለኢትዮጵያዊነት እየከፈለው ያለው ዋጋ፣ የኦሮሞ ህዝብ ደቡብ ክልል በሁሉም አቅጣጫ፣ አሁን ሲዳማን ጨምሮ በሁሉም አቅጣጫ ማለት ይቻላል በኦሮሚያ ተከቦ ያለ አካባቢ ነው። የኦሮሞ ህዝብ ደግነት፣ የኦሮሞ ህዝብ አብሮነት፣ የኦሮሞ ህዝብ ሰጥቶ የማይጠግብ መሆኑን፣ የኦሮሞ ህዝብ ለሀገሩ ለወገኑ የሚታትር መሆኑ ከደቡብ በላይ ሊመሰክር የሚችል ህዝብም የለም። ደቡብ እና ኦሮሚያ ምናልባት በአስተዳደር ተለያይተን ይሆናል እንጂ ሁለመናችን አንድ የሆንን ህዝቦች ነን። እኛን በተለያየ መንገድ ለማዳከም፣ በተለያየ መንገድ እርስ በርሳችን ለማጋጨት ብዙ ሴራዎች ተሰርተዋል። ብዝሃነታችንን ተጠቅመው ሊከፋፍሉን ሞክረዋል። ያለ የሌለ አቅማቸው ሁሉ ተጠቅመዋል። ሁሉንም ስልታቸው እድሜ ለመሪያችን፣ እድሜ ለፕሬዝደንታችን፣ እድሜ ለዶክተር አብይ አምክነናል። በድል እንወጣለን። መላው ህዝባችን ከጎናችን ስለሆነ ሁሉንም ነገሮች እየተፈተን እኛ ደግሞ የበለጠ እየጠነከርን፣ ስንፈተን፣ ስናሸንፍ፣ ስንጠነክር፣ ከችግር ስንማር፣ የበለጠ ሲያበረታን፣ የበለጠ አንድ ሲያደርገን፣ የበለጠ ሲያስተሳስበን፣ የበለጠ ሲያዋህደን ነው የመጣው። ይሄ የበለጠ ተጠናክሮ ነው የሚቀጥለው። እናም ዛሬ በኦሮሚያ ክልል የምናየው በአንድ እጃችሁ ተላላኪዎች የህዝባችን ሰላምና ደህንነት፣ በሰላም ወጥቶ የመግባት፣ ለፍቶ ሰርቶ የመልማት፣ ህይወት የመቀየር፣ ትውልድ የማስቀጠል ፍላጎታችሁን ለመግጨት የተነሳ ኃይልን፣ ተላላኪ የሆነ ኃይልን እሱን በማስታገስ፣ በሌላ እጃችሁ የኦሮሚያ ብቻ ሳይሆን የኢትዮጵያ አደራ አለብን። ቅድም ስለ ኤክስፖርቱ ሲነሳ ነበረ። ኦሮሚያ ሰርቶ ኤክስፖርት ካላረገ፣ ደቡብ ሰርቶ ኤክስፖርት ካላረገ፣ አማራ ሰርቶ ኤክስፖርት ካላረገ ኢትዮጵያ የምትባል ሀገር መገንባት አይቻልም። ኦሮሚያን መመገብ ብቻ ሳይሆን የኦሮሚያ አርሶ አደር ማበልጸግ ብቻ ሳይሆን ኢትዮጵያንም የማበልጸግ ትልቅ አደራ አለብን፣ የኢትዮጵያዊነት ኃላፊነት አለብን ብላችሁ በሁሉም መስክ በትምህርት፣ በጤና፣ በመንገድ፣ በደን ልማት እያደረጋችሁት ላለው ጥረት የክልላችን መንግስት እና መላው ሕዝባችን በአድናቆት የሚያየው፣ ከእናንተም እንድንማር የእናንተን መንገድ እንድንከተል ቀን ተሌት የሚወተውተንና በክብር የሚያነሳችሁ መሆኑን ላረጋግጥላችሁ እንፈልጋለን። ኮርተንባችኋል። ይህንን አጠናክራችሁ እንድትቀጥሉ አደራ ማለት እፈልጋለሁ። ወጣቶቻችን በመላው ሀገራችን ከፍተኛ ትጋት እያሳዩ ነው፣ እየለፉ ነው። በመራናቸው ልክ፣ ባስተባበርናቸው ልክ፣ እውቅና በሰጠናቸው ልክ በኦሮሚያ የምንማረው ይሄ ነው። የዜግነት አገልግሎት የሚል በህግ በጨፌ ኦሮሚያ በህግ ተደግፎ አሰራር ተበጅቶ ወጣቶቻችን የሚሰሩበት፣ ለህዝባቸው አገልግሎት የሚሰጡበት፣ ከህዝባቸው የሚማሩበት፣ የወደፊት ህይወታቸውን የሚያቃኑበት ትልቅ አሰራር ዘርግታችሁ በሁሉም ስራ ውስጥ እያሳተፋችሁ እያበቃችኋቸው ነው ያላችሁት። የነገ ኢትዮጵያ ገንቢዎች እነሱ ናቸው። በትውልድ ላይ እየሰራችሁት ላለው፣ በትውልድ ላይ የምትዘሩት መልካም ፍሬ፣ መልካም ዘር ለእናንተ ለኦሮሚያ ብቻ ሳይሆን ለመላው ኢትዮጵያውያን ትልቅ ምሳሌ የሚሆን ነው። ከእናንተ እንማራለን። የእናንተን ልምድ ወስደን እናሰፋለን። መላው ኢትዮጵያውያን ወጣቶች ድንበር ሳይገድባቸው፣ ቋንቋ ሳይገድባቸው ሁሉም ህዝባቸው የአንድ ህዝብ ነው ያለን። ሁሉም ጋር ሄደው ተንቀሳቅሰው የሚሰሩበት፣ በተወሰነ ደረጃ የተጀመረ እያሰፋን የምንሄድበት፣ የኦሮሚያን ሞዴል አገራዊ የምናደርግበት ሁኔታ ላይ በርትተን እንሰራለን። ከእናንተ ጋር ተባብረን ኢትዮጵያ የጀመራችውን ብልጽግና ወደፊት በምንም አይነት መልኩ የማይደናቀፍ መሆኑን፣ ወደፊት የሚገሰግስ መሆኑን ሁሌም እያየን ነው። እንዳልኩት በፈተናዎች እየተሻገርን ድሎች እያስመዘገብን ነው። መጪ ጊዜ ያሉን ፊት ለፊታችን የቆሙ ወሳኝ ስራዎቻችን ህዳሴ ግድባችን፣ ምርጫችን አካሂደን ኢትዮጵያ በሙሉ አቅሟ መላው ኢትዮጵያውያን በወንድማማችነት ስሜት ወንድማማችነትን ያነገበ፣ ህብረ ብሔራዊ አንድነትን ያነገበ፣ ለብሔር ብሔረሰቦች ህዝቦች ሁሉ እውቅና የሚሰጥ ግን ደግሞ አንድነታችንን የበለጠ የሚያጠናክር ፓርቲያችን በምርጫ አሸንፎ ሀገሪቱን መምራት ሲጀምር ሙሉ አቅማችን የብልጽግና ጉዟችንን እና ለብልጽግና ሳንካ የሚሆኑ ያልተፈቱ ያደሩ ችግሮቻችን በአባገዳዎች፣ በሁሉም ህዝቦቻችን ባለው የሀገር ሽማግሌዎች፣ ምሁራኖች፣ ወጣቶች፣ ሁሉንም ማህበረሰቦች ባሳተፈ መንገድ ሳንካዎቻችን በንግግር አስወግደን ኢትዮጵያ ለሁላችንም እንደምትተርፍ፣ ኢትዮጵያ ለኢትዮጵያውያን ብቻ ሳይሆን ለአፍሪካም እንደምትተርፍ፣ ትላንትም በአንዳንድ ስራዎቻችን ለአፍሪካውያን ሞዴል እንደሆን ሁሉ በብልጽግና ሞዴል እንደምንሆን፣ ችግር በመፍታትም ሞዴል እንደምንሆን የምናሳይበት ጊዜ ሩቅ አይሆንም። ድሉ የኛ ነው። እጅግ ኮርተንባችኋል። የጀመራችሁት መልካም ስራ አጠናክራችሁ ቀጥሉ። ዛሬ በድጋሚ እዚህ ስለተገኘን ከእናንተ ጋር እንዲህ አይነት ትልቅ ስንቅ የሚሆን፣ ለስራ ሞራል የሚሆን የሚያነሳሳ ነገር እድል ስላገኘን፣ ይህን እድል ስላመቻቹልን ወንድሜ ደግሜ አመሰግናለሁ። ክቡር ፕሬዝደንታችን አቶ ሽመልስ፣ መልካም ጊዜ ይሁንልን። ዘመኑ የብልጽግና ይሆናል። አመሰግናለሁኝ።